በቅዳሜ ከሰዓታችን ወደ ቀድሞ ዘመን የምንወስዳችሁ በተለያዩ መዛግብቶችና ጋዜጦች ላይ እንዲሁም መጽሔቶች ላይ የሚወጡ የቀድሞ ወሬዎችን ሁሌም በመያዝ ነው። አንዳንድ ይዘናል ከጸገነት ጋር። ከጸገነት ከአንቺ እንጀምርና ከዛ እኔ ጋር ያለውን ደግሞ እናደርሳለን።
እሺ ዮናስ፣ እሺ ዮናስ፣ እኔ ጋር ማስታወቂያ ነው ያለው።
መልካም።
እንግዲህ በጥንት ዘመን ከ50 እና ከ60 ዓመት በፊት እንግዲህ ጋዜጦች ላይ ማስታወቂያና የተለያዩ መልእክቶች እንዴት ነው የሚቀርቡት? እንግዲህ ብዙ ጊዜ የምናቀርባለን። የዛሬው ደግሞ ምንድነው መሰለህ?
እሺ።
በዚህ ዓመት ውስጥ አዲስ አበባ ላይ በማዘጋጃ ቤት አጠገብ በጎርጎሪዮስ ቤት ፊት ለፊት ከወደ ላይ ወገን አዲስ መደብር ከፍቻለሁ ይላል መደብሩን የሚያስተዋውቀው ሰው። በዚሁ መደብር ውስጥ ለጊዜው አሁን ያለው ማለፊያ አይነት የእጀ ጠባብ ጨርቅ፣ ጥሩ ጥሩ ባርኔጣ፣ ድርብም ነጠላም ሽቶ፣ ሎሲዮን፣ አዶከለኝ አምበሬ ጭቃ፣ አምበሬ ጭቃ በየአይነቱ የሽቶና የአዶከለኝ ማርከፍከፊያ፣ የግድግዳ ሰዓት፣ ትልቅ የውሃ ፊልተር፣ የቡና ኮዳ፣ ካውያ፣ የልብስ መተኮሻ፣ ብርጭቆ፣ በየአይነቱ በጋዝ የሚነድ ምድጃ፣ ስኒና ብረት ሳህን፣ ዘይት፣ ይህ ሁሉ በየአይነቱ አለ።
አምበሬ ጭቃ። እሺ።
የሱቁን ስፍራ ለማመልከት ነው እንጂ ከዚህ ያልተጻፈ በየአይነቱ ብዙ ዕቃ አለና ለመግዛት የፈለገ ሰው ሁሉ ቢመጣ የፈለገውን ያገኛል። የእቃውም ዋጋ ከሁሉ ሱቅ በታች ርካሽ ነው ይላል። ማስታወቂያ ነው እንግዲህ
አዎ ሸጋ ነው። እንግዲህ ቤት ውስጥ ያሉትን በሙሉ ዘርዝሯቸዋል።
እንዳለ ዘርዝሮታል።
አሁን ሱቆቹ ሳይተሽ ከሆነ ይሄ ምን ፍቃድ የሚቆጣጠሩ ወይም ግብር እንደዚህ እንትን check የሚያደርጉ ሲመጡ ነው የእቃው ዝርዝር ይጻፋል። ግን የሚጻፉት አይነቶች አይተሻቸው ከሆነ በጣም ትንሽ ናቸው። ፓስታ ይሄን ያህል ምናምን ትንሽ 7 8 ይጻፉና ከዛ በኋላ የለም። ሱቁ ብዙ አይነት ነገር ነው ያለው።
አዎ በጣም ብዙ አይነት ሁሉንም
ይሄ የድሮ ሱቅ ግን ሁሉንም ምርቶች የሚያስተዋውቅ። አምበሬ ጭቃ ስትይኝ ገርሞኛል። አምበሬ ጭቃ ይሄ የእንትን ካልተሳሳትኩኝ የፀጉር ሴቶች የሚቀቡት የፀጉር ጭቃ መሰለኝ፣ እርግጠኛ አይደለም ጸግዬ።
አላቅም አላቅም ዮኒ አላቅም።
አምበሬ ጭቃ ሲባል እሰማለሁ። ከተሳሳትኩ እታረማለሁ።
አንበሬ ጭቃ እንግዲህ የሚያውቁ ሰዎች ሊያስተካክሉን ይችላሉ።
እውነት ነው። መልካም። ስለዚህ በቀድሞ ጊዜ ሱቅ ውስጥ ያሉ ቁሳቁሶች ሁሉ በማስታወቂያነት ይቀርቡ ነው። የቀረው ማነው? ሻጩ ብቻ ናቸው የቀሩት።
ሻጮች ጋዜጣ ላይ ያገኘ ነው። አንበሬ ጭቃ እንዳልከው ልክም ልትሆን ትችላለህ እንግዲህ
ልክ ነው። መርሃባ፣
ልክ ነው።
እናመሰግናለን።
አዎ እኛ ጭቃ ቅባት እንደምንለው ማለት ነው።
የሚለጠፍ ቅባት፣ የሴቶች የፀጉር ቅባት። መልካም፣ እናመሰግናለን።
እሺ ወደ አንተ ነን።
እኔ ጋም ያለው እንግዲህ አንቺን ጋም እኔ ጋም የተወሰዱ ጽሁፎቹ ከብርሃንና ሰላም ጋዜጣ ነው። 1928 ዓመተ ምህረት ነው። እኔ ጋ ያለውም መጀመሪያና ሁለተኛ ተብሎ የወጣ ነገር አለ። እሱን እንደሚከተለው አነባዋለሁ። በአዲስ አበባ የሚሸጠውና የሚገዛው የቀንድ ከብት፣ ላም፣ በግ፣ ፍየል፣ በሬ ይህንን የመሰሉ የምግብ እንስሶች ሁሉ በዚህ መስሪያ ቤት ሰራተኞች፣ ሐኪሞች ሳይመረመሩ እንዳይሸጡ መከልከል ያስፈልጋል። ተመርምሮ ከብቱ ደህና ነው የሚል ምልክት ታትሞበት ያልፋል። በሽታ ቢገኝበትም ሳይታተም ያልፋል። ይህም ያልታተመ ከብት ተገዝቶ በስጋ ሻጮችና ስጋ በላተኞች እጅ እንዳይገባ ክልክል ይደረጋል። ክልክሉንም አፍርሶ አርዶ የተገኘ ስጋ ሻጭም ቢሆን አርዶም ለራሱ በላተኛም ቢሆን በመንግስት ዘበኛ ተይዞ የተደነገገውን መቀጮ በግድ ይከፍላል። የሚገባውም ገንዘብ ለስራ ቤት ይሰጣል ይላል። ይሄ አንዱ ነው። በተለይ እርድን አስመልክቶ ያው በዓልም ስለሆነ። ሁለተኛ ደግሞ ምን ይላል? ሌላ ማመልከቻም አለው። ማስጠንቀቂያዎች። በአዲስ አበባና በአውራጃ ያሉ ባለላሞች ሁሉ የመንግስቱን ሐኪም እየወሰዱ ላሞቻቸውን እንዲያስፈትሹ በግድ ያስፈልጋቸዋል። ያልተፈተሸች ላም ወተት ታልባ ሲጠጡ የተገኙ እንደሆን ለመንግስት መቀጮ ይከፍላሉ። እንግዲህ አሁን ይመስለናል አይደል የእንስሳ ጤና የሚመረመረው።
የእንስሳትን ጤንነት ደህንነት
በቀድሞም ጊዜ አዎ 1928 ረጅም ዓመት ነው።
ድሮም ጥንትም ነበር።
በዚያም ጊዜ በአዲስ አበባ ከተማ እንስሶች ለእርድ የሚውሉ እንስሶች ይመረመራሉ። ለእርድ ብቻ ሳይሆን ደግሞ ጤነኛ ካልሆኑ ወተትን መጠጣት ክልክል እንደሆነ የሚደነግግ ነው። ይሄ እንግዲህ የከተሞች አስተዳደግን ለማህበረሰብ መዘጋጃ ቤቶች ምን ያህል ጥንቁቅ እንደሆኑ ወይም የጤና ባለሙያዎች ምን ያህል ጥንቁቅ እንደሆኑ በዚያ ዘመን የሚነግረን ነው። ጸገነት።
ያው ደስ ይላል።
መልካም፣ እንግዲህ የቀድሞ የህትመት ውጤቶች ይህንን ብለውናል። ወደ ቀጣዮቹ የቅዳሜ ከሰዓት ዝግጅቶቻችን እናልፋለን።
አብራችሁ ቆዩ።